እግሯ የአህያ ኮቴ ከሆነ ጅን ናት። አልገጠመህም አንተ?
እኔ አልገጠመኝም።
ዘጠና ስንት ዓመተ ምህረት እንደሆነ አላውቅም። ብቻ ያኔ ተማሪ ነኝ። እዚህ አዲስ አበባ ውስጥ የሆነ ሰው ለሆነች ልጅ ሊፍት ሰጥቶ፣ በጣም ቆንጆ ልጅ ምናምን አይነት ነገር፣ ሀብተ ጊዮርጊስ ድልድይ አካባቢ መሰለኝ፣ እዛ አካባቢ ነው የምትወርደውና አውርደኝ ብላው ሌሊት ነበረ። Unfortunately ስታወርደው ልብሷን ከፍ ስታደርገው እግሯ ኮቴ ሆኖ አገኘሁት። የአህያ ኮቴ ነው። አያውቅም ነበር እሱ። በጣም ይወራ ነበር አንድ moment ላይ ይሄ ነገር። ከዛ ደንግጦ ምናምን ከሷ እሷን አውርዶ በጣም ደንግጦ ምናምን ሲሄድ የሆነ ሸህ አግኝቶ መንገድ ላይ እንደገና ደግሞ እሳቸውንም አሳፍሮ ምን ነው ደንግጠህ ነው ምናምን፣ ኧረ የሆነች ልጅ እንደዚህ አግኝቼ እንደዚህ እንደዚህ አለ፣ ሳየው የእግሯ የአህያ ኮቴ ነው ምናምን ሲል ሸኹም እግራቸውን አነሱና ይሄን ይመስላል እንዴ አሉት። Well, ሸኹ እንደ ሸህ የለበሱ ለማለት ነው። ሲያይ የእሱም ኮቴ ነውና ልጁ በዚሁ ነቀለ። እቺቺን ብዙ ይሄኛው የጅን part ከመቃብር ጋር የሚገናኙ ጅኖች ናቸው። By the way እግራቸው የአህያ ነው። እነኚህ ነው ከአህያ ጋር። አሁን እንስሳት ከነኚህ spirits ጋር connection አላቸው። ለምሳሌ አህያ ሲጮህ አዑዙ ቢላህ በሉ። ለምን የአህያ ጩኸት? እንዲያውም አንዱ የጠየቀኝ ጥያቄ ነበር በጣም ትዝ የሚለኝ፣ አህያ ሜዳ ላይ አስሬው እኔን ሲያይ ይጮሃል፣ እኔ ሸይጣን ነኝ እንዴ ምናምን ብሎ።
እሺ።
ያ ጩኸቶች ቃላት dimension ይከፍታሉ፣ ይዘጋሉ። የአንዳንድ እንስሳ ጩኸት የሆነን dimension ይከፍታል። የአህያ ጩኸት የነዚህን እግራቸው ኮቴ የሆነ ከመቃብር ጋር related የሆኑ ጅኖችን በር ይከፍታል። እነኚህ ናቸው። አሁን አንዳንድ ሚዲያ ላይ ከሆነ reptilians ምናምን የሚባሉት አይነት reptiles world ነው። ከወርቅ ጋር ነው ግንኙነት ያላቸው። ወርቅን በጣም ይፈልጋሉ ምናምን አይነት ነገር ሌላ ሰፋ ያለ theory ነው። በነገራችን ላይ እነዚህ እንደዚህ አይነቶቹን ጅን እንበላቸውና ጅብ ካገኘ ይበላቸዋል። ገጠር ላይ ገጥሟችሁ ከሆነ አላውቅም፣ አጥንት ነገር ጅብ በልቶ የተፋው፣ ጅብ በልቶ የተፋት ጅን ናት ምናምን ተብሎ መንገድ ላይ ምናምን ጫካ ላይ ታገኝ ትችላለህ። አዎ፣ አሁን እኮ በጣም ብዙ ያልተረዳናቸው ነገሮች አሉ። ጅቡ ሸይጣኑን ይበላታል። በተለይ አዑዙ ቢላህ በሉ። አሁን አህያው ሲጮህ አዑዙ ቢላህ ማለት በአህያው ድምፅ የተከፈተውን የዛን dimension በር ለመዝጋት ነው፣ እንዳይከፈትብኝ ነው። ዶሮ ጩኸት ደግሞ የመላይካውን በር ይከፍታል። ስለዚህ Holy Spirit እዚህ ጋር ሊገኝ ዙሪያ ላይ ያኔ ዱዓ አድርግ ተብለሃል። ማየቱ ብቻ አይደለም ማለት ነው። So ጅብ ይችኛዋን ሸይጣን የሚበላ ከሆነ ከጅብ ጋር የሆነ holy የሆነ spirit አለ ማለት ነው። ነገር ግን ደግሞ እዚህ ዋቂው ላይ የምታየው ደግሞ ብዙ ሰዎች ሀብታሞች ናቸው ምናምን ሲባል ጅብ
ጅብ ጋልቦ ጅብ ጋለበ ይባላል። አንዱ እንደውም የት ሂጄ ልጋልብ እያለ ነበር ባለፈው ቲክቶክ ላይ።
አዎ፣ እዚህ ጋር ነው አሁን በጣም complicated የሆኑ ነገሮችን የምታየው። ጅብ ይጋለባል እንዴ ካልከኝ አዎ እልሃለሁ። የሚጋልብ ሰው አይተህ ታውቃለህ? አዎ።
ጅብ?
Really አይቻለሁ። ግን ምንድን ነው ያ ምንድን ነው? በነገራችን ላይ ጅብ በጣም የተለየ ፍጡር ነው። በጣም የተለየ። ለምሳሌ the only ጥንብ የሚበላ ነገር ግን የማይጠነባ አይነ ምድር ያለው እንስሳ ነው። ነጭ እኮ ነው፣ ጥንብ እንጂ ግን አልበላም። አንድ ሁለተኛ፣ የጅብ ብዙዎቹ ቅንድቡ ምናምን ምናምን ቡዳ በላው ለሚባል ሰው መድኃኒት ነው።
Really ግን በመንፈሳዊ እንትን ውስጥ
ይሰራል። እነዚህ ስለሚጠሉት ነው። አሁን ያልኩ የጅን part ኦች እነዚህ አሁን ጅብ ይበላቸዋል እኮ ጅን ሸይጣኖች የመቃብር ጅኖች ናቸው። እነዚህ ከኛ lower dimension ላይ ያሉ ናቸው። Connection ኣቸው ከአህያ ጋር ነው የእነዚህኞቹ። እነዚህ በጣም ጠላታቸው ጅብ ነው።
Okay, so ከመንፈሱ ጋር ነው ማለት ነው።
አዎ፣ ከጅኑ መንፈስ ጋር ነው ጉዳዩ ያለው።